Interview ተጠርታ ረፍዶባት ስለነበር ውጪ ልዘጋጅ ብላ ትጠይቃቸዋለች። ይተባበሯታል አይተባበሯት የሚለውን አብረን እናያለን። ስራዬን ከወደዳችሁት በ8600 ኮዴ በማስገባት ምረጥ። ወንድሜ ይቅርታ፣ ስንት ሰዓት ነው?
6 ሰዓት።
6 ሰዓት አናቱ ላይ። ይሄ እኮ በእናትህ 3:30 ነው የሚለው።
ምን ነው?
ስራ እንትን interview አለብኝና ቸኩያለሁ በጣም፣ በእናትህ ሸፍነኛለህ።
እሺ። ምኑን?
ልብስ ልልበስ።
ምኑን ነው
Interview አለብኝና አሁን ከስራ መውጣቴ ነው። አላወቅኩም ሰዓቱ እንደዚህ እንደረፈደ።
እኔ ደግሞ ተደውሎልኝ እየሄድኩ ነው።
በእናትህ አንድ ደቂቃ፣ አንድ ደቂቃ፣ እዚህ ላይ ነው የምለብሰው። አንዴ እዚህ ጋር በእናትህ እንድታግዘኝ ፈልጌ ነው። ያዝልኝ አንዴ፣ ያዝልኝ አንዴ ልልበስ አባቴ።
እሺ፣ ልበሽ፣ ችግር የለውም።
በቃ ደግሞ ሰዓቱ ገና ነበር የመሰለኝ፣ 2:30 እኮ ነው ከዚያ የወጣሁት እና እዚህ ደግሞ ታክሲ አጣሁ በእናትህ።
ትደርሻለሽ።
ደግሞ አሁን ደሞዙ አሪፍ ነው ብታይ፣ reception ኑ ደሞዙ አሪፍ ነው።
ኧረ
3500 ነበር እኮ አሁን የተቀጠርኩት። ከዛ ይሄ 5000 ነው። ደግሞ የቤት ኪራይ አለ ምን አለ ቀለብ ብታይ አስቸገረኝ። አሁን እዚህ ሀገር መኖር በጣም ከበደኝ ብታይ።
ኧረ አይዞሽ።
እውነት ትርፍ ስራ ራሱ መስራት እፈልጋለሁ። ይሄን ስራ እየሰራሁ
ያድርግልሽ። እንግዲህ እሞክራለሁ።
እስቲ ትፈልግልኛለህ አንተ።
እሺ።
ይሄኛው 5000 ነውና 2500 ቤት ኪራይ ከፍዬ ከዛ ደግሞ ይሄ ይሻላል ቢያንስ 2500 እጄ ላይ ይተርፋል።
አይደለ?
አዎ እሱ ነው የሚሻለው።
አሪፍ ነው፣ ያድርግልሽ።
ኧረ በስመ አብ በጣም ኑሮ ይከብዳል። እንጀራ ደግሞ ሰፈር ብታይ 65 ብር አሉት። አይገርምም? አንተ ትስቃለህ። እኔ በቃ ቁርስ ከበላው ምሳውን ላሽለዋለሁ።
በቃ እንደዛ ነው።
እንደዛ እያደረኩ ነው እንጂ ብታይ በቃ ብሩ ምንም እጄ ላይ ሊተርፍ
ምሳውንም ቁርሱንም በልተሽ አይቻልም።
እንዴ ምንም አይ።
አንቺ ብቻ አይደለሽም፣ ሁሉም ስላላወራ ነው እንጂ የውስጡ
አንተም እንደዛ ነህ? አዎ በስመ አብ እኔ ውስጤን እንዴት ልንገርህ ወንድም አለም፣ እንዴ በጣም ከባድ ውስጥ ነኝ እውነት።
ውስጡ ቆስሏል።
በስመ አብ እኔ በቃ ተቸግሬያለሁ።
ኧረ
በቃ ልብስ ኧረ በስመ አብ በጣም ነው
አትቸገሪ፣ አይዞሽ። ሁሉም ነው። አንዳንዱ ራሱ የተፈተነ ነው።
አይደለ
ሁሉም ስላልነገረ ነው።
አይደል?
ኧረ አሁን ጨርሽው
እሺ፣ ያው ጨርሻለሁ ጨርሻለሁ።
ለበሽው።
አዎ አሁን ጫማ ብቻ ጫማ ብቻ ላድርግና አዎ በቃ ጫማ ብቻ።
ኧረ ጫማማ እንደገና አሪፍ ነው። እሺ።
የኔ አባት እንደ ውለታህ እውነት ደሞዝ ሲወጣ ምሳ ጋብዝሃለሁ።
ኧረ ያድርግልሽ ያድርግልሽ።
እ ኧረ ስልኬ ይቺ ደሃ ስልኬ ደግሞ እንዳጠፋ ያዝልኝ አደራህን።
ኧረ
እንዴ ይቺ ናት ያለችው። አሁንማ ስልክ መግዛት አልችልም። ከዚህ ውጪ ምንም የማወጣው ወጪ የለኝም።
በመሆኑ
Reception ነውና ቦታው የእንግሊዘኛ እንደዚህ የውጭ ሀገር ዜጎች ሲመጡ በእንግሊዘኛ ምናምን ማውራት አለባችሁ ምናምን ይላሉና ይሄ እንደዚህ አሁን አንድ ቃል ሰፈር ውስጥ ሰምቼ ነግረውኝ ነበር፣ welcome ምናምን ብሎ መቀበል።
እሺ።
እና አሁን ደግሞ ትንሽ እንኳን ረዘም ያለ እንግሊዘኛ ከጠየቁኝ ምን ብዬ እመልስላቸዋለሁ?
እኮ እኔም አልችልም እንግሊዝኛ።
ምንም አልችልም።
ከበደሽ አልችልም።
ወይኔ በእናትህ አሁን እንግሊዘኛውን አሁን
ሌላ ሰው ሞክሪያ።
ወይኔ ደግሞ ፀጉሬ እንዴት ላደርገው ነው? በእግዚአብሔር እ ኧረ ተው የምርህ ነው?
እንዲሁ ይሁን እንዲሁ ይሁን፣ በቃ ፀጉርሽ እንደዚህ ይሁን፣ ያምራል።
ኧረ አንተ ደግሞ እስቲ በእናትህ አንተ ነው የሚታይ።
እሺ እንዴት ልታደርጊ ነው
እስቲ የሆነ ነገር እሰርልኝ እንደዚህ ወደ ላይ እንደዚህ ነገር አሰር አድርግልኝ።
ፀጉርሽን? ኧረ ተይ፣
እኔ በእናትህ አሁን ይኸው ጭስጭስ ነው የምለው ሁላ በእናትህ እንደው ይቅናሽ ብለን በዛውም መርቀኝ።
ኧረ አትሂድ። ይቅናሽ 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 ይቅናሽ።
አዎ እውነት ይቅናኝ እንጂ በእናትህ።
አንቺን እዚች ጋ ነዋ።
እሺ ቆንጆ አድርገኝ እንደውም። አዎ
እሺ ስልክሽ እንዳይሰበር
እሰይ እሺ ለያዘዋ። አዎ
ያዢው እንግዲህ።
እንዴት ነው በእናትህ አሁን እኔ ሩጫ ላይ ነኝ። አሁን ይሄን ማስያዝ ራሱ ትልቅ ስራ ነው ለኔ ብታይ።
አዎ ይከብድሻል።
እንዴ በስመ አብ ወይኔ እኔ አባት አሁን እንዴት ብዬ ነው የምሄደው?
በቃ።
በእናትህ ጋርመንት ነው ሰፈሩ የስራው እና ትንሽ እንግሊዘኛ እንኳን ብታውቅ አሪፍ ነበር።
እሺ
በእናትህ አንተስ የምታውቀው ነገር አለ አባት?
አልችልም።
እስቲ በና እንግሊዘኛ አዋጣለን።
በእንግሊዝኛ እስኪ ተባበሩላት።
ትንሽ ትንሽ የምታውቀው እንግሊዘኛ የለም የለም? ይቅርታ አባት፣ እንትን እሱ እያገዘኝ ነበር ልብስ ላይ እና ወጥ ቤት ነው የምሰራው እና reception ላይ ሊቀጥሩኝ እንግሊዘኛ ትንሽ ማወቅ አለብሽ ብለውኝ ትንሽ እንግሊዘኛ የምታውቁ ከሆነ ለመጠየቅ ነው። ረዘም ያለ እንግሊዘኛ የላችሁ? ኧረ በእናትህ ማንም ይረዳኝ እ
ይመጣል፣ እግዚአብሔር አለ። አይዞሽ።
የኢትዮጵያን አይድል የትወና ተወዳዳሪ ነኝ። ስለ ሁሉም ነገር አመሰግናለሁ።
ኧረ በጣም።
እኔ አባቱ።
መድረክ ላይ ተዋናይት ማሪያ ወጥታለች። ዳኞች ምን ይላሉ? ሰራዊት ካንተ ልጀምር።
አለፍሽ ፈተናውን እዛ እንዴት ነበር?
ጥሩ ነው። ጥሩ ሰው ነው ያጋጠመሽ። ፀጉርሽንም ይሄ ወደ ላይ አስያዝሽውን አስያዘ። እንደውም በደንብ ነበረ እንትን ሲል የነበረው። ዝናሽ በኋላ ትገልጸዋለች አይደል? ፀጉር አሰራሩ ጥሩ ነው። እሱ ጥሩ ነበር። አንቺ በጣም ዝም ብለሽ ታወሪያለሽ። ትንሽ እንትን ብታረጋጊው ጥሩ ነበረ እና ፊትሽን በደንብ አላየነውም። እንዲህ እንዲህ አይነት ነገር። ከዛ ውጭ ደግሞ መንገድ ላይ የሆንሽው ነገር እንደው ትንሽ አደባባይ ማአት ሰው በሚያልፍበት ቦታ even ሞባይልሽ እንኳን እንዳይሰበር ረግጠው እንዳይሰብሩት እስኪልሽ ድረስ እዛ ቦታ ላይ ማድረግሽ ትንሽ እሱ ትንሽ ቅር ብሎኛል። እኔ ብዙ አላስደስተኝም። ለማንኛውም ግን ድርቅናሽ አጫዋተሽ በኋላ ደግሞ እንግሊዘኛ አዋጡልኝ ብለሽ ይሄኛውን ሰውዬ ብቻ ሳይሆን እዛ ቆሞ እየተከታተለሽ ሲያይሽ የነበረውን እሱም ነው ሲል ደግሞ ወደዛኛዎቹ ሰዎች ምናምን ሄደሻል። ብዙ ሰው ለማሳተፍ ሞክረሻል። ግን ለምን እንደሆነ አላውቅም፣ መንገድ ላይ ልብስሽን እየቀያየርሽ እዛ ያውላለቅሽ ምን እያልሽ አልፎ የሚሄደው ሰው ቆሞ attention ለምን እንዳልሰጠ አልገባኝም። ወይ በደንብ እሱ ጋር ግልጽ አይደለሁም። ግን ዞሮ ዞሮ ደፋርና ጥሩ አጨዋወት ነው የተጫወትሽው። 820 ውሰጂ እስቲ ለአሁን።
የልብስ አቀያየሩ ውስጥ ያየሁት ቴክኒክ በጣም ምንም ትወና ውስጥ ያየሁት አይመስለኝም። ስለዚህ ከፍ ያለ ነው። በጣም በጣም art ነው ራሱ። እንደገና ደግሞ ንግግር አይቆምም። ሀተታ መቼም በጣም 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 ረዘም ያለ ሀተታ ነው ያለው። ምንም እኮ ልጁ እንደውም የመለሰው መልስ እኔ አልሰማሁትም። ከቅንነቱ ከትዕግስቱ በስተቀር ምን ሲል እንደነበር አልገባኝም። በእውነት ግን በደንብ ተቆጣጥረሽ ሰርተሻል። ከባድ ነበር ቦታው። ሰራዊት እንዳለው ያን ከባድ ቦታ መቋቋምሽ ነው እኔ እንደውም ያስደነቀኝ። እሱን ተቋቁሞ መስራት ከባድ ይመስለኛል እና እሱን አድንቅ ያለው። ከዛ ደግሞ አሳታፊም ለማድረግ ደግሞ ሰዎችን ድንገት የተጠቀምሽበት መንገድ የአእምሮሽን ፍጥነትም የሚያሳይ ይመስለኛል። በአጠቃላይ ጥሩ ነገር ነው ያየሁት። 900 ሰጥቻለሁ።
እኔም እንደ ሰርጸ እንደዚህ አይነት ልብስ አቀያየር በእውነት እኔ አይቼ አላውቅም። ለሱ ብቻ ነጥብ ቢሰጠው ጉድ እኮ ነው። እኔ ደግሞ እኮ ልብስ ለብሳን የወጣችው እየቀየረች አይደለም እለዋለሁ እኮ። እኔ ራሴ እኮ አልገባኝም። አረ እየቀየረች ነው ይለኛል። አረ አይደለም ትቀይር በሱ ልትሄድ ነው እለዋለሁ። ለካ አንቺ ከላይ ጨርሰሽ ታቹን ጀምረሻል። የሚገርም እኮ ነው። እንደገና ደግሞ ምን አይነት ቅን ሰው እንደሆነ ልጁ እንዴ! እኛ እኮ ኢትዮጵያውያን ወንዶች በዚህ ደረጃ ሴት የሚያግዙ ከሆነ ታዲያ ለምን እና ማለት ጸጉር እስከ ማስያዝ። ስለዚህ ቤት ውስጥም እንደዛ ያግዛሉ ማለት ነው። እንደዚህ የማያውቁትን ሰው የሚያግዙ ከሆነ ምን አይነት ቅን ሰዎች እንዳሉ ነው ያየንበት። በዛ ደግሞ እምቢ ልልሽ ሲል ራሱ አንቺ ይዘሽው አረ በእናትህ በእናትህ እንዳያመልጠኝ ብለሽ እሺ ብሎሽ ነውና ያንቺንም ችሎታ የሚያሳይ ነው። እዚህ ጋር ጥሎ እንዲሄድ አላረግሽውም፣ ይዘሽዋል። በጣም ደስ ይላል። ግን ሰራዊት እንዳለው እንደው ትንሽ ዞር የማያሳምን ነገር ስለሆነ ትንሽ ጥግ ድረስ ነበረች ደግሞ ቦታ እንግዲህ ለካሜራ አይመችም ተብለሽም ከሆነ አላውቅም እንጂ ዞር ቢባል ትንሽ ያሳምናል። መንገድ ላይ ልብስ ቀይረሽ አስፋልት ላይ ለዛውም ደግሞ ትንሽ አደባባይ ሆነብኝ። በተረፈ ጥሩ ነው፣ ደስ ይላልና 900 ሰጥሻለሁ።
በጣም ጥሩ ነው ማሪያ። የ improvisation አቅም በጣም ብዙ አለሽ። ሀሳብ አያልቅብሽም። Improvisation ዝም ብሎ መለፍለፍም አይደለም። ለ attention ሊይዝ የሚችል dramatic ነገር ሊሆን የሚችል creativity ማለት ነው። እዚህ ዝም ብሎ ማውራት አይደለም። እሱ አሁን የልብስ በውስጥ ማድረጉ፣ ያንን ለመልበስ መሞከሩ፣ እዛ ውስጥ ያለው physical እንትን ደግሞ ከንግግሩ ጋር ሳይቋረጥ ያንን እያሉ ሰውየውን ደግሞ ወጥሮ መያዙ፣ እሱን ሁኔታ react እያረግሽ እያየሽ ነው የምትጫወቺው። ጥሎሽ እንዳይሄድ አንድ ስልኬን ያዝ ታስታውሸዋለሽ በየጊዜው። So ይሄ ሁሉ ጥሩ ነገር ነው። በጣም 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 ጥሩ የ improvisation አቅም አለሽ፣ ትኩረት አለሽ፣ የፈጠራ አቅምሽም ጥሩ ነው። So መልካም ነው። ለእኔ በጣም ቆይታ ግን ትንሽ እንግሊዘኛ ብትሰጠኝ የሚለው ነገር ነው። ትንሽ ቆሎ ብትሰጠኝ እንደሚለው ነገር እንዴት ነው ያሰብሽው የሚለው በጣም እየገረመኝ ነበረ። ትንሽ እንግሊዘኛ ብትረዳኝ አንድ ሶስት ቃላት የሚለው አይነት ይመስላል። እና anyway በጣም ጥሩ ነው፣ ግን የበለጠ እንጠብቃለን። በዚህ ዙር potential ኡ አለ፣ ግን ይገለጥ፣ ይውጣ። አትገድቡ imagination ኣችሁን። አሁን ጥሩ ነው ያንቺ፣ ከዚህም በላይ ገፋ አርጉት፣ አውጡት። እሺ 900።
ዳኞቻችን እናመሰግናለን።